ጤና ይስጥልኝ የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ማክሰኞ ምሽት ይመጥናቸዋል ያልኳቸው አጫጭር የአገር ቤት መረጃዎችን አሰማችኋለሁ። YouTube ቻናሌ like፣ share፣ subscribe እያደረጋችሁ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው አልፈው። መረጃን የማስቀድምላችሁ በሊባኖስ በተቀሰቀሰው ጦርነት ከ500 ሰው በላይ መሞታቸው ተሰምቷል። ብልጽግና በሀገሪቱ የሚኖሩትን ኢትዮጵያኖችን ጥንቃቄ እንዲያደርጉ መልእክት አስተላልፏል። ሌሎች ሀገሮች እንግዲህ ዜጎቻቸውን አስቀድሞ ማውጣታቸው የሚታወቅ ጉዳይ ነው። በተለይ ቤላሩስና አካባቢው ጥንቃቄ እንዲደረግና ከቆንስላ ጽሕፈት ቤት የሚተላለፉ መልእክቶችንም ተግባራዊ እንድታደርጉ ሲል ተናግሯል። ከዚህ ውጪ አማራጭና መብቴ እንደሌለ ነው አድማጮቻችን፣ ተመልካቾቻችን ብልጽግና ያስተዋወቀ ማለት ነው። ሌላው በዛሬው ዕለት አዲስ ዘመን ላይ የድሮን ጥቃት ተፈጽሟል ሲሉ መረጃዎች እየወጡ ይገኛሉ። ሌላው የትግራይ ፈትለወርቅ ወይም ሞንጀሪኖ ህወሓትን ከብልጽግና ከመጠለፍ አድነናል ብላለች። 14ተኛውን ጉባኤ ታሪካዊ ብለን ወስደነዋል ብላለች ፈትለወርቅ። ህወሓት ተዳከመ ይሉናል፣ እኛ ደግሞ ከውስጡ የማይጠቅሙትን አጣርተናል ብለን እናምናለን ብላለች ፈትለወርቅ። እንግዲህ አድማጮቻችን፣ ተመልካቾቻችን የትግራይ ውጥረት ተጠናክሮ የቀጠለበት ሁኔታ ነው ያለው። እንግዲህ ጀነራል ጻድቃንም ለዶክተር ደብረጽዮን መልስ ሰጥቷል። ለፖለቲካ ፍጆታ ለመጠቀም ካልሆነ በስተቀር ደብረ ሲናን በደረስንበት ወቅት ድርድር ያስፈልጋል ወይ ሲባል አዎ ያስፈልጋል ብዬ ነበር እኔ። በዛን ሰዓት ድርድር ውስጥ እንዳይገባ ያደረገው አንዱ ራሱ ነው። አሁን ይህን ጉዳይ ያነሳው የፖለቲካ ፍጆታ ለመጠቀም ፈልጎ ነው እንጂ ድርድር የለም፣ ከማን ጋር ትደራደራለህ፣ ጦርነት አልቋል ብለው አዋጅ ያወጀ በዛን ሰዓት እሱ ነው እንጂ እኔ አይደለውም በማለት አንዱ አንዱ ላይ እየተለጣጠፉ ይገኛሉ። ሌላ አድማጮቻችን፣ ትላንትና ዘግቤላችሁ ነበር። ግብጽ በርካታ የጦር መሳሪያዎችን ለሶማሌ አስገብታለች። አሜሪካ ይህንን መሳሪያ የአልሸባብ ሲሳይ ይሆናል ስትል ስጋቷን የገለጸችበት ሁኔታ ነው ያለው። በዛሬው ዕለት ደግሞ ሶማሌላንድ እንኳን ሶማሌ የከባድ መሳሪያዎችን የማስተዳደር ብቃት የላትም፣ ለአልሸባብ ይሄንን መሳሪያ አስረክባ አልሸባብ ቀጠናውን ይረብሽበታል፣ እኔም ስጋት አለኝ ስትል ገልጻለች። እጅግ በጣም አነጋጋሪ እና በጣም የሚያስቅ ንግግር ነው። እንግዲህ ሶማሌላንድ እንኳን በአቅሟ ሶማሌን ንቃ እነዚህ መሳሪያዎች ለአልሸባብ አልሸባብ ይጠቀምባቸዋል፣ ይወስዳቸዋል፣ አልሸባብ እነዚህ መሳሪያዎች ወስዶ ይተኩስብናል ስትል ስጋቷን የገለጸችበት ሁኔታ ነው ያለው። ሶማሌን ይሄን ያክል ያጣጣሉበት ሁኔታ ነው ያለው። እንግዲህ ካለው አቅም አንጻር ነው እንግዲህ አልሸባብን እንኳን በውስጥ መቆጣጠር ያልቻለች እንግዲህ ሌሎች ሀገሮችን ትወራለች ብሎ ማሰቡ ይሄ የፖለቲካ ፍጆታ ካልሆነ በስተቀር ሶማሌ በማንም ሰው ላይ ላስቲክ እንኳን እንደማታፈነዳ በቂ ማሳያዎች ናቸው እየወጡ የሚገኙት። አንዳንድ የመረጃ ምንጮች ምናልባት ኢትዮጵያ ላይ ባትተኩስም ሶማሌላንድ ልትወር ትችላለች የራሷ ግዛት ስለሆነ የሚል መረጃዎች እየወጡ ይገኛሉ። ይሄም የማይታሰብና የማይሆን ጉዳይ ነው። አሜሪካ በሁለቱም መካከል ስላለች አድማጮቻችን። ሌላው ዛሬ በቡሬ ከተማ ወጣ ብሎ የሚገኘውን ጁቡስ ተራራ ሹብሳ፣ አዎ ይቅርታ፣ ሹብሳ ተራራ በኦሮምኛ ነው። ሹብሳ ማለት እንግዲህ ሹብሳ ተራራ አካባቢ ከፍተኛ የደፈጣ ጥቃት ተፈጽሟል። በዚህ ጥቃት 11 የስርዓቱ ወታደሮች እንደተገደሉ ነው እየተገለጸው። ሌላ አድማጮቻችን፣ የአዲስ አበባ ከተማ የኑሮ ውድነትና የነዳጅ መጥፋት የተነሳ እንግዲህ ተቃውሞ እንዳይቀሰቀስ በአፈሙዝ ለማስፈራራት አገዛዙ በርካታ ወታደሮችን ከበዓሉ ጋርን ምክንያት በማድረግ ወደ ከተማ ያስገባበት ሁኔታ ነው ያለው። አዲስ አበባና ክፍለ ሀገርም ጨምሮ የነዳጅ እጥረት ብቻ ሳይሆን ጠፍቷል ማለትም ይቻላል ብሏል አድማጭ ተመልካቾች። ሌላው በደብረ ወርቅ ሁለት ወታደር መገደልን ተከትሎ ፍተሻ አለ ተብሏል። ሰው እየተደበደበ እንደሚገኝም ተገልጿል። እንግዲህ ከዛሬ 4 ቀን በፊት ነው ግድያው የተፈጸመው። አሁን አሰሳ እያደረጉ ህዝብን እየደበደቡ መሳሪያ እየቀሙ እንደሚገኙ ነው እንግዲህ የመንግስት ወታደሮች የተሰማው። በአማራ ክልል በተለያዩ ቦታዎች ላይ የፋኖ ምርቃቶች እየተደረጉ ይገኛሉ። አሁን ወደ ፋኖ የሚቀላቀለው የወጣቱ ብዛት ቁጥር እየጨመረ መጥቷል። ይህም ውጤት ደግሞ በመሬት ላይ ያለውን የአማራ ህዝብ ትግል ለመላው አማራ የገባ የመጣው ሁኔታ መኖሩን ነው የሚያመላክተው። ከዚህ በተጨማሪ በወታደራዊ ውጊያም በደፈጣ በአገዛዙ ወታደር ላይ ከቀን ወደ ቀን የደፈጣ ጥቃት ማህዳሩን አሻሽለው ቀጥሏል እየተባለም ይገኛል።
ለአብነት ከባህር ዳር ጎንደር ሲጓጓዙ የነበሩት ወታደራዊ ኮንቦይ ላይ በሁለት ቦታዎች ላይ ከባድ የደፈጣ ጥቃት ደርሶባቸዋል። አንደኛው ደፈጣ ጥቃት የተፈጸመው አረኖ ወንዝ ሲሆን ሁለተኛው የደፈጣ ጥቃት ቁልቋል በር ላይ ነው ተብሏል። እንግዲህ በዚህ የደፈጣ ጥቃት ሰብአዊ ጉዳት ደርሷል። ይሄንን ተከትለው በከባድ መሳሪያ የአርሶ አደሮችን ማሳ እየደበደቡ እንደሚገኙ ተገልጿል። ሶስት አርሶ አደሮችም የአካል ጉዳት እንደደረሰባቸው ተገልጿል። በተመሳሳይ ወደ አርማጭሆ ከጎንደር ወደ አርማጭሆ ሰራዊት እየተጓጓዘ እንደሚገኝ ተገልጿል። በዚህ የተነሳ እንግዲህ ከደጀን ወደ ደብረ ማርቆስ፣ ከአዲስ አበባ ወደ ደብረ ብርሃን እንዲሁም ከደሴ ወደ ምዕራብ ወሎ፣ ከደብረ ብርሃን ወደ መራቤቴ ቀጠና ወታደር እያጓጓዘ ይገኛል። ስርዓቱ አገዛዙ ከቦታ ወደ ቦታ ሰራዊትን ሲያጓጉዝ ለደፈጣ ጥቃት ተጋልጧልም ነው የተባለው። ፋኖቹ በዚህ እንግዲህ ሲሳይ ለፋኖ ሲሳይ ይሆናል። ፋኖቹ ሰራዊትን ከመበተንና ከማቁሰል ከመግደል ባሻገር የቡድንና የነፍስ ወከፍ መሳሪያዎች ባለቤት እየሆኑ እንደሚገኙ ነው የተገለጸው። ሌላው አርማጭሆ አብርሃ ጅራ ከተማ ከባድ ውጊያ እየተቀሰቀሰ ነው። ዛሬ እንግዲህ አብርሃ ጅራ እንግዲህ አግረብ ወንዝ አቅራቢያ እና ፖሊስ ጣቢያ በተመሳሳይ ከባድ ውጊያ እየተደረገ እንደሚገኝ ነው የተገለጸው። ነዋሪዎች በራቸውን ዘግተዋል ነው የተባለው። እንግዲህ በድጋሜ በጎንደር ከተማ ሁለት የከተማ ኃላፊዎች ወደ ፋኖ ተቀላቅሏል። በትላንትናው ዕለት በጎንደር ከተማ ስብሰባ ተደርጎ ነበር። በዚህ ስብሰባ ውስጥ እንግዲህ ጠቅላላ ካቢኔ ተሰብስቦ ነበር። ፋኖች ያሉባቸው ቦታዎች ላይ ሄድን ፋኖችን እስከ መጨረሻ እንደመስሳቸዋለን ብለው ሲናገሩ ነበር። በጣም የሚገርምና የሚያስቅ በዚህ ቃለ መሐላ ውስጥ የነበሩት አመራሮች ናቸው ዛሬ ወደ ፋኖ የተቀላቀሉት ተብሏል። እንግዲህ ትላንትና በዛ ልክ ሲፎክሩ የነበሩት የውስጥ አርበኛ ሆኖ ነው ሲያሟሙቁ የነበሩ ማለት ነው ብለው አድማጭ ተመልካቾች መሳለቂያ አድርጓቸዋል። በትላንትና ዕለት ወይ ጠጥቶ ነው ወይ ቅሞ ነው ብዬ መረጃ ሰጥቻችሁ ነበር። በዛሬው ዕለት ፋኖን ተቀላቅሏል። ሌላውም አዲስ አበባ ከተማ የአዲስ አበባ ሕዝብ እሬቻን በአገር በቀል በዓል እሳቤ መቀበል አለበት። ክርስቲያንንና እስልምናን የተቀበለ ሕዝብ እሬቻን መቀበል እንዴት ያቅተዋል ብሏል። ካድሬዎቹን ሕዝቡ በሰበሰቡበት ነው እንግዲህ አንዳንድ የአዲስ አበባ ነዋሪዎችን ስብሰባ አድርጎ ነበር። እሬቻን እንደ መስቀል በዓልና እንደ ሙስሊምና እንደ ኦርቶዶክስ በዓል ልትቀበሉት ያስፈልጋል የሚል ማግባቢያዎች ናቸው እንግዲህ እየተሰሩ ያሉ። ሌላው በአማራ ክልል አፈሳ ሊደረግ ነው ተብሏል። ወጣቶች እንግዲህ የማቆያ ቦታዎች እየተዘጋጁ ይገኛሉ ተብሏል። በተለይ የፋኖ ቤተሰብና ፋኖን ይደግፋሉ ተብሎ የተጠረጠሩት ዳንግላ፣ ባህር ዳር፣ ጎንደር፣ ደሴ የማቆያ ቦታዎች እየተዘጋጁ ነው ተብሏል። ግብረ ኃይልም ተዘጋጅቷል። የፋኖ ደጋፊ የፋኖ ቤተሰብ የተባሉት እስከ መረሸን የማሰር ስልጣን ተሰጥቷቸዋል ለዚህ ግብረ ኃይል ተብሏል። ዘመቻውን የሚመራው ጀነራል አበባው ታደሰ እና ተመስገን ጥሩነህ ናቸው ተብሏል። አድማጮቻችን ምናልባት እንግዲህ ስርዓቱ አሁን የመጨረሻ ዘመቻ ያለው ጠንከር ያለ እርምጃ ለመውሰድና ለፋኖ መረጃ ትሰጣላችሁ የሚላቸውን ወጣቶች በሰበብ ሰበብና በሰንካላ ምክንያቶች ወጣቶችን አፍሶ ለማሰርና እንዲሁም ወደ ተለያዩ ቦታዎች መውሰድና እንዲሁም እስከ መረሸን ደረጃ የሚያደርስ ውሳኔ ላይ ደርሷል። ጥንቃቄ እንዲደረግ እንላለን። ወጣቱ ቁጭ ብለህ ተራህን ከምትጠብቅ በፍጥነት ወደ ፋኖ የመቀላቀልና ራስን የማዳንና የአማራንንም ሕዝብ የመታደግ ስራዎችን እንድትሰሩ ስሉ በርካቶች ሀሳብ አስተያየታቸውን እየሰጡ ይገኛሉ። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎቼ እነዚህን ይመስሉ ነበር። በተመሳሳይ ፕሮግራምና መርሃ ግብር እንዲሁም በጃሎ ቲዩብ ቀጥታ ስርጭት እንድንገናኝ በአክብሮት እጠይቃችኋለሁ። መልካም ምሽት።